የትግራይ መሪዎች የአብይ አህመድ መንግስትን ሴራ እንዲከሽፍ ማድረጋቸው ተገለጸ። ሴራው የትግራይን ባለስልጣናት በብልጽግና ቅጥረኞች በመግደል እርስ በርሳቸው እንደተገዳደሉ የማስመሰል ድራማ የነበረው ቢሆንም በትግራይ ባለስልጣናት ጠንቃቃ አካሄድ ሊከሽፍ መቻሉም ተገልጿል። በሌላ መረጃ የኤርትራ ፕሬዝዳንት ለረጅም ዓመታት ከተቆጣጠሩት ስልጣናቸው ሊሰናበቱ ነው። አሜሪካ እሳቸውን የሚተካ መሪ ማነጋገሯንም ተሰምቷል። ኢተገማች የሆነው የአፍሪካ ቀንድ የኃይል አሰላለፍ መሽቶ በነጋ ቁጥር አዳዲስ ነገሮችን ማሳየቱን እንደቀጠለ ነው። ከሰሞኑ ከዋሽንግተን ቤተ መንግስት የተሰማውና ከቀጠናው በተለይም ከኢትዮጵያና ኤርትራ ጋር የተገናኘው አንድ መረጃ አነጋጋሪ ሆኗል። ተከዘ ዴይሊ ኒውስ በዝርዝር ወደ እናንተ ያደርሳል። ለመሆኑ በቅርቡ በዓለ ሲመታቸውን የሚፈጽሙት ሪፐብሊካኑ ዶናልድ ትራምፕ በቀጠናው ምን ሊወስኑ አስበዋል የሚሉና ተያያዥ ጉዳዮችን በተመለከተ ዝርዝር ይዘናል። አብራችሁን ሁኑ። በቅድሚያ ሰሞኑን በማህበራዊ ሚዲያ አነጋጋሪ ሆኖ የሰነበተው ቪዲዮ ከወደ ኤርትራ የተለመደ ባህላዊ ስነ ስርዓት መሆኑ ተረጋገጠ። ይህ ቪዲዮ ሰሞኑን አነጋጋሪ ከሆኑ አጀንዳዎች መካከል አንዱ ሲሆን ከወደ ኤርትራ የተለመደ ባህል ነው ተብሏል። ባህሉም ኤርትራ ውስጥ ዲያቆን ሲያገባ የሚፈጸም ስርዓት ነው። በዚህ ጉዳይ ማብራሪያ የሰጡትን ወገኖች የጎሽ ቀንድ ምልክትነቱ ጎሽ በህይወቱ አንድ ሴት ብቻ ነው የሚኖረው። አስገራሚው ነገር ጎሽ ሚስቱን በሞት ቢያጣ እንኳ ሌላ ሴት ጎሽ አያገባም። ስለዚህ ዲያቆን አንዴ ካገባ ሌላ ማግባት እንደሌለበት ለማሳየት ነው ብሏል። በኤርትራ ብቻ ሳይሆን አልፎ አልፎ በምስራቁ የትግራይ አካባቢዎችም ስርዓቱ ይፈጸማል ተብሏል። በቤተ ክርስቲያን ስርዓት አይደለም፣ ግን ምሳሌው ይበል የሚያሰኝ የሚደነቅም ነው ያሉ ማብራሪያ የሰጡ ሰዎች ባህልና የቤተ ክርስቲያን ስርዓት የሚጋጭባቸውም አይነ ልቦናችሁን ያብራላችሁ ከማለትና ስለ እናንተ ከልብ ከመጸለይ ውጭ ምንም ልንላችሁ አንችልምም ብለዋል። በሌላ መረጃ የትግራይ መሪዎች የአብይ አህመድ መንግስትን ሴራ እንዲከሽፍ ማድረጋቸው ተሰማም። ሴራው የትግራይን ባለስልጣናት በብልጽግና ቅጥረኞች በመግደል እርስ በርሳቸው እንደተገዳደሉ የማስመሰል ድራማ የነበረው ቢሆንም በትግራይ ባለስልጣናት ጥንቃቃ አካሄድ ሊከሽፍ መቻሉን ተገልጿል። የአብይ አህመድ መንግስት ሐምሌ ወር 2010 ዓ.ም የተገደለው ኢንጂነር ስመኘው በቀለ ጨምሮ የኢትዮጵያ ኤታማዦር ሹም ጀነራል ሰዓረ መኮንንና ጀነራል ገዛ አበራ እንዲሁም ባድመን ቀድመው ከተቆጣጠሩት የኢትዮጵያ መከላከያ ሰራዊት አመራሮች አንዱ የነበረው ጀነራል አሳምነው ጽጌና ዶክተር አምባቸው መኮንን የሚገኝባቸው የአማራ ክልል አመራሮች እንዲሁም አርቲስት ሃጫሉ ሁንዴሳን የመሳሰሉ ሰዎች በተቀነባበረ ሴራ የገደለና የአገዳደላቸው ሁኔታም ተደባብሶ እንዲቀር ያደረገ መሪ መሆኑን ይታወቃል። ከእነዚህ ግድያዎች በኋላ በትግራይ ህዝብ ላይ ጄኖሳይድ የፈጸመውና ነገር ግን የትግራይን ህዝብ በጦርነት ማንበርከክ ያልቻለው የኢትዮጵያ መንግስት በትግራይ ህዝብና ሰራዊቱ የተፈረመውን የፕሪቶሪያ ስምምነት ቀዶ ለመጣል በትግራይ መሪዎች ያለውን የስልጣን ሽኩቻ እንደ ድል ተጠቅሞ ሊያስፈጽሙ ያለመውን ሴራ መክሸፉን ነው ከወደ ትግራይ የተገኘው መረጃ ያመላከተው። የብልጽግና መንግስት ግድያውን ሊያቀነባብር የሞከረው የነ ዶክተር ደብረጽዮን ገብረ ሚካኤል አመራር እና አቶ ጌታቸው ረዳን ለመግደል አስበዋል የሚል ድራማ በመፈብረክ መሆኑን ነው የተገለጸው። ይህንኑ ሴራ ለማስፈጸም ደግሞ በአዲስ አበባ ከተማ ከሚገኙ የትግራይ ባለሀብቶች መካከል አንዱ የሆኑት አቶ ብርሃኔ ግደይ በፖሊስ ቁጥጥር ስር በመዋል ወደ መቀለ በመውሰድ ጉዳይን እንዲጋጋል ማድረግ እንደነበር ነው የተሰማው። የዩቤክ ኢንተርፕራይዝ መስራችና ፕሬዚደንት አቶ ብርሃኔ ግደይ በኤሌክትሪክ እቃዎችና ምርቶች ላይ የሚሰሩ ባለሀብት ሲሆኑ በአዲስ አበባ ከተማ በልደታ ክፍለ ከተማ ልዩ ቦታው ሰንጋተራ ተብሎ በሚጠራው አካባቢ ዩቤክ ህንፃ ካሏቸው ንብረቶች መካከል የሚጠቀስ ነው። በ1999 ዓ.ም የተመሰረተው ዩቤክ ኃላፊነቱ የተወሰነ የግል ማህበር የፒፒ ከረጢት፣ ኮንዲዊት፣ PVC፣ ቧንቧና የኤሌክትሪክ ኬብሎች ማምረቻና ልዩ ልዩ የኤሌክትሪክ እቃዎች አስመጪና አከፋፋይ መሆኑን ይነገራል። በብልጽግና መንግስት በተያዘው እቅድ መሰረት ባለሀብቱ በአዲስ አበባ ተይዘው ወደ መቀሌ የተወሰዱ ሲሆን የትግራይ ባለስልጣናት በበኩላቸው አቶ ብርሃኔ ግደይና ከእሳቸው ጋር የታሰሩ ሰዎች በዋስ እንዲለቀቁ በማድረግ ውስብስብ እንዲሆን የታሰበውን ሴራ እንዲቀል ማድረጋቸውን ነው የተገለጸው። ይህንኑ አካሄድ ያልተመቸው ብልጽግና የትግራይ ርዕሰ ከተማ በሆነችው መቀለ በሚገኘው ፍርድ ቤት የተሰጠውን የዋስ መብታቸውን በመጣስ በአዲስ አበባ እንዲታሰሩ ተደርጓል። ከዚህ በተጨማሪም የከሸፈውን ሴራ እንደገና ለመሞከር ጥረት እያደረገ መሆኑን ኢትዮ ኒውስ መረጃ አመላክቷል።
በርካታ ጉዳይ ነው ያለው። ዛሬ የደረሰን የኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት አዲስ የጠረዘው ጥራዝ ነው። እሱም ጥራዝ በተመለከተ የትግራይ ክልል ባለስልጣናት በተለይ በደብረ ጽዮንና በጌታቸው ረዳ ቡድን መካከል ያለውን አሁናዊ እንቅስቃሴ ግምግሜበት ያለው። ነገር ግን ብልጽግና ደግሞ ከህወሓት ጋር አዲስ ፍጥጫ የጀመረበት ሰነድ ደርሷል። እሱም ሰነድ ምንድን ነው? የጊዜያዊ አስተዳደሩ ሰዎችን ለመግደል እቅድ ተይዟል ነው የሚለው። ለመግደል እቅድ መያዝ ብቻ ሳይሆን ገዳይ ከነበሩትና ተደራጅተው ሲንቀሳቀሱ ከነበሩት ውስጥ ይዞ ብሔራዊ ደህንነት በምርመራ አግኝቼዋለሁ ብሎ ያቀረበው ሪፖርት ነው። ይሄ ባለፈው ታህሳስ 1 ሪፖርቱ የተጠረዘ ነው። እነዚህ ሪፖርቶች የተጠረዙት እንግዲህ በዋናነት የሚገደሉትን እና አስገዳይ የተባሉትን እንዲሁም ደግሞ ለግድያ የተሰለፉ ሰዎች ወይም የተመለመሉ ስልጠና የወሰዱ በአዲስ አበባ ውስጥ ያሉ፣ በትግራይ ውስጥ ያሉ ተብሎ በስም ተጠቅሰዋል። ሊያዙ የሚገባቸው ሁሉ ተብሎ ተጠቅሰዋል።
ይሁን እንጂ በትግራይ ባለስልጣናት መካከል የግድያ ሴራ ተገኝ በማድረግ መሪዎቹን ለማባላት የሚደረገውን ጥረት ቦታ የሌለው መሆኑን ነው እየተገለጸ ያለው። የኢትዮጵያ መንግስት ሰሜን እዝን እንደ ምክንያት ትግራይን ለማጥፋት የተለኮሰው ጦርነት ሀገሪቱን መቀመቅ ውስጥ መክተቱ ሳያበቃም መሰል ሴራዎችን ለመጠቀም መሞከር ሌላ ጥፋት መፈለግ መሆኑን ተንታኞች ነው የሚያስጠነቅቁት። በትግራይ ላይ የተካሄደ ጦርነት ብዙ ሰው የሚረዳው ሰሜን እዝ ጥቃት ደረሰበት በሚለው ትርክት ነው። እውነት ሰሜን እዝ ተጨፍጭፈዋል? እውነት የጦርነቱ መነሻ የሰሜን እዝ ጥቃት ነውን? የሚሉትን ጥያቄዎች እውነታውን ለመረዳት አስፈላጊ መሆኑን ነው ተንታኞቹ የሚገልጹት። የጦርነቱ መንስኤ ለመረዳት ጦርነቱ የተጀመረበት ጊዜ መቼ እንደሆነ በግልጽ ማስቀመጥ ግድ ይላል የሚሉት ተንታኞቹ፣ ባለፉት 3 ዓመታት ማለትም አብይ ወደ ስልጣን ከመጣ የትግራይ ህዝብ አንድነት መጠናከር ታይቷል። የትግራይ ህዝብ መጠናከርና የትግራይ ሰላም መሆን ግን ለትግራይ ጠላቶች የሚዋጥላቸው አልነበረም። ከአብይ በፊት ከ2008 ዓ.ም የተጀመሩ፣ አብይ ወደ ስልጣን ከመጣ በኋላም ተደጋጋሚ በትግራይ ህዝብ ላይ ግልጽ የሆኑ ጥቃቶች ነበሩ። እነዚህ ጥቃቶች በአብይ የስልጣን ዘመን ተጠናክረው መጡ እንጂ በድንገት የተከሰቱ አልነበሩም በማለት ሀገሪቱ ወደዚህ ውድቀት ያመራችበት የአብይ አህመድ የተሳሳተ መንገድ ያስረዳሉ። አክለውም በትግራይ ህዝብ ጦርነት ከተጀመረው ቆይተዋል። በትግራይ ህዝብ ላይ የተለያዩ መንግስታት በተለያዩ ዘመን ጦርነት ተከፍቶበት ተጨፍጭፏል። ለዚህም በሚኒሊክ ከፋፋይነት ትግርኛ ተናጋሪዎች ለሁለት እንዲከፈሉ ተደርጓል። በኃይለ ስላሴ ጊዜ በእንግሊዝ የውጊያ አውሮፕላኖች በመታገዝ ተጨፍጭፏል። በደርግ ዘመን ለ17 ዓመታት ጦርነት ተከፍቶባቸው በድል ተወጥተውታል በማለት ከጦርነቱ በፊት በትግራይ ህዝብ ላይ የተፈጸሙ ተመሳሳይ የታሪክ ጠባሳዎች ባጭሩ በመዳሰስ በፕሪቶሪያ ስምምነት የቆመውን ጦርነት አጀማመርና መቼ እንደተጀመረ ዝርዝር እንደሚከተለው ያስረዳሉ። በትግራይ ህዝብ ላይ የመዝመትና እንደ ጠላት በመቁጠር የማጥላላት፣ እንደ ሌባ መቁጠር፣ ህወሓትና ህዝቡን ሳይለዩ አንድ ላይ የመሆኑን ላለፉት 30 ዓመታት የተሰራባቸው ስራዎች ናቸው። ትርፍ ከፍሎ ትርፍ ባይጠይቅም ይህ ህዝብ ግን አገሪቱን እንደዘረፈ፣ የአውሮፓ አኗኗር እንደሚኖርና ይኸውም የሆነበት ምክንያት ከኢትዮጵያ በተዘረፈ ሀብት ብቻ ሳይሆን ከኢትዮጵያ አፈርም ጭምር እየተጫነ ወደ ትግራይ እንደሚጓጓዝ ሲዘመትበት ነበር። ትግራዋይ ልጆቹን ገብሮ ሰላማዊት፣ በተከታታይ እድገት ያስመዘገበችና አንገቷን ቀና አድርጋ በዓለም መድረክ የምትታይ ኢትዮጵያ እንድትፈጠር መሰረት ያስቀመጠው 60 ሺህ ልጆቹን ገብሮ በመቶ ሺዎች አካለ ስንኩላን ሁነውበት ከድህነት ዘበኛው ደርግ ባደረገው መራራው ትግል ድል አድርጎ ሲሆን የህዝብ ምስጋና ሳይሆን ነጋ ጠባ ጥላቻ፣ ስድብ፣ ማጥላላትና ኩነኔ ተቸረበት። የትግራይ ህዝብ ጠላቶች እንደ አሸን በፈሉ ሚዲያዎች ቤቱ፣ የሚሄድበት መንገድ፣ ተራራውና ጋራው በወርቅ እንደተነጠፈ አድርገው ሳሉት። የሚገርመው ግን እነዚህ ሚዲያዎች በዘመነ መንግስቱ ኃይለማርያም እንኳን ሊፈጠሩ ለመፈጠርም የማይታሰቡ መሆናቸው ነበር በማለት የኢትዮጵያ ልሂቃን በትግራይ ህዝብ ላይ ሲያራምዱት የቆዩት ጥላቻና የህወሓት መሪዎች በተለይ የኢትዮጵያ መንግስት ደግሞ በአጠቃላይ በዚህ ጉዳይ ላይ ያሳዩት ቸልተኝነት የትግራይ ህዝብ አሁን ለደረሰው መከራ ተጠያቂ መሆናቸው ይገልጻሉ። በተለይ ከ8 ዓመት በፊት የነበረውን ሁኔታ ጉዳዩ የከፋ ማድረጉን የሚገልጹት እኚህ ተንታኞች የትግራይ ህዝብ የማጥፋት ዘመቻ ከ6 ዓመት በፊት በ2008 ዓ.ም በግልጽ እንደ አዲስ ተጀመረ። የትግራይ ተወላጆች በጎንደርና በመተማ ጥረው ግረው ያፈሩት ሀብት በመዝረፍና በማቃጠል እንዲገደሉ ሆነዋል። እንዲባረሩ ተደረገ። ከ72 ሺህ በላይ ተጋሩ ባዶ እጃቸውን ተባረሩ። የሞቱት ፈጣሪ ይቁጠራቸው። በግልጽ 95 ሚሊዮን ለ5 ሚሊዮን የሚል ዘመቻ በኢሳት ቲቪ፣ ይህ በኮሎኔል አብይ ለሲሳይ አጌና እንደ ጀብድ ተቆጥሮ እውቅና ተሰጥቶታል፣ ተከፈተባቸው። በግልጽ 30 ሚሊዮን ለ5 ሚሊዮን የሚል የቁጥር ስሌት 5 ሚሊዮን እንኳ ቢሞትብን 5 ሚሊዮን የትግራይ ህዝብ ጨርሰን 25 ሚሊዮን የአማራ ህዝብ በሰላም ይኖራል የሚለው የከንቶዎች የዘር ማጥፋት ዘመቻ ተዘምቶባቸዋል። የትግራይ ናቸው የተባሉት ተቋማት ላይ ጥቃት ደርሷል። በአክሲዮን የተቋቋመው የሰላም ባስ ማህበር ንብረት የሆኑት አውቶቡሶች ተቃጥለዋል ይላሉ። በመቀጠል የትግራይ ህዝብ አስርቦ ለመጨረስ ወደ ትግራይ የሚወሰዱት የፌዴራል መንግስት መንገዶች ለዓመታት ተዘግተዋል። የትግራይ ህዝብ በአፋር አድርጎ ምስጋና በወቅቱ ከትግራይ ህዝብ ጎን ለነበረው ለአፋር ህዝብ በሐሩርና በፀሐይ እንዲጓዝ ተደርጓል። ወደ ትግራይ የሚጓዘው እህልና እንስሳት ተዘርፈዋል። የትግራይ ህዝብ ምንም እንደሌለው ተደርጎ አስርቦ ለመግደል ተሞክሯል በማለት ከዚህ በተጨማሪ ተደጋጋሚ የጦርነት ትንኮሳዎች በወልቃይትና በጸገዴ በኩል ተካሂዷል። ይህም በርስት አስመላሽ ኮሚቴዎች አጃቢነት በአማራ መንግስት የተከናወነ ነበር። ሌተናል ኮሎኔል አብይ አህመድ በአንቶኖቭ ኮማንዶ በመላክ የትግራይ መንግስት አመራሮችን ልክ እንደ ሶማሌው ኦፕሬሽን አይነት በማድረግ በቁጥጥር ስር ለመዋል ተሞክሮ ከሽፏል። የመንግስት በጀት ብቻ ሳይሆን ከውጭ እርዳታ የሚመጣው የሴፍትኔት እርዳታ ከልክለዋል። ለተማሪዎች የሚውለው የኮቪድ-19 የአፍና የአፍንጫ መሸፈኛ ማስክ ከልክለዋል። መንግስት ትግራይን ለመውጋት አስፈላጊውን ዝግጅት ማድረጉ በአብይ በአደባባይ ተነግረዋል። የድሮንና የሪፐብሊክ ኃይል በድብቅ እንዲዘጋጅ አድርገዋል። ቆይቶ ደግሞ ሪፐብሊካን ግዳጁ እንደጨረሰና ወደ ሰራዊቱ እንደሚቀላቀል በፓርላማ ተናግረዋል። ከዚህ በተጨማሪ ግን ትግራይ ምርጫ ከተደረገ ጦርነት እንደሚከፍት በግልጽ ቋንቋም እናቶች እንዳያለቅሱና ህጻናት እንዳይሞቱ በማለት ሌተናል ኮሎኔል አብይ አስቀድሞ ተናግረዋል በማለት የትግራይ ጦርነት መነሻ የሰሜን እዝ ጥቃት እንዳልሆነ አብራርተዋል። የአብይ አህመድ መንግስት አሁን ያቀነባበረውን ሴራ ከጦርነት በፊትም ሞክሮት የከሸፈ መሆኑን የገለጹት እነኚህ ወገኖች በጦርነቱ ዋዜማ የትግራይ መንግስት መሪዎች ለመያዝ በሚደረገው ኦፕሬሽን የሰሜን እዝ ለማሳተፍ የአመራር መቀያየርና የተለያዩ ግዳጆች ታማኝ ለሚሏቸው የሰሜን እዝ አባላት ተሰጥተዋል። የተለያዩ የመከላከያ ክፍሎች በተለይ ልዩ ኃይሉ በጎንደር በኩል እንዲጠጋ ሲደረግ፣ ሌሎች የደቡብ እዝ ወደ ምዕራብ ትግራይ፣ የምዕራብ እዝ ከወለጋ ወደ ምዕራብ ትግራይ፣ የምስራቅ እዝ በራያ በኩል እንዲጠጉ ተደርጎ እንደነበር ፀሐይ የሞቀው ሀቅ ነበር። ሐዋሳ የነበረው ኮማንዶ በአንቶኔቭ የተጓጓዘ ሲሆን ሌሎች ግን በኮንቮይ መልክ ህዝብ እያያቸው ስለነበር ህዝቡ ራሱ ምስክር ነው። በኤርትራ በኩል ለሚገባው ኃይል አስፈላጊው ሎጂስቲክስ አስቀድሞ ወደ አስመራ ተጓጉዟል። በተጨማሪም በጦርነቱ ለሚሳተፉ የሻዕቢያ ወታደሮች የሚውል 17,000 የኢትዮጵያ መከላከያ ሰራዊት ደንብ ልብስ ወደ አስመራ ተጓጉዟል። ይህም የኤርትራ ሰራዊት አስቀድሞ ጦርነቱ ላይ እንደሚሳተፍ መታቀዱ ያሳያል ብሏል። በመጨረሻም ጦርነቱ በተጀመረበት ምሽት የትግራይ መንግስት አመራሮች ለመያዝ ያልተሳካ ኦፕሬሽን በሁለት አንቶኖቭ በተላኩ አየር ወለድ ወታደሮች ተከናውኗል። ወዲያው ደግሞ የትግራይ መንግስት ራሱን የመከላከል እርምጃ ሲወስድ ሌተናል ኮሎኔል አብይ ያዘጋጀው ኃይል የአማራ ሚሊሻና ልዩ ኃይል ጨምሮ ጥቃት እንዲጀምር ትዕዛዝ ሰጠም። የምክር ቤቱ ውሳኔም አልጠበቀም። የአማራ ክልል ለጦርነቱ በቂ ዝግጅት አድርጎ ስለነበር ከመንግስት ጥሪ ሳያስፈልገው ልዩ ኃይል፣ ሚሊሻና ፋኖ በቀጥታ በምዕራብ ትግራይ በማስገባት ጥቃት ከፈተ። መዋጋት ብቻ ሳይሆን የማይካድራ ዘግናኝ ጭፍጨፋ በዚሁ የአምሃራ ኃይል ነው በማለት የሰሜን እዙ ትርክት ትግራይን ለማጥፋት ትግርኛ ተናጋሪ ኢትዮጵያውያንን ከምድረ ገጽ ለመፋቅ የነበረውን እቅድ ለማስፈጸም የተከፈተ ፕሮፓጋንዳ መሆኑን ገልጿል። የሰሜን እዝ አልተጨፈጨፈም የሚሉት እኚሁ ተንታኞች ህወሓት ሰሜን እዝ ጨፈጨፈ፣ የሞቱት ልብሳቸው አውልቆ ፀሐይ ላይ በማስጣት ቀብር ነፈጋቸው፣ ራቁታቸው ወደ ኤርትራ ላካቸው እየተባለ ኢትዮጵያውያን እንዲያለቅሱና ጦርነቱ እንዲደግፉ የተደረገው የውሸት ድራማ መሆኑን በመግለጽ ለሰራዊቱ ሶስት ጀነራሎች እንደተገደሉና ሰሜን እዝ እንደተጨፈጨፈው እንደተነገረው፣ ነገር ግን በጦርነቱ ወቅት በነበረው የተኩስ ልውውጥ 22 ወታደሮች ብቻ ነበር የተገደሉት ብለዋል። ተገድለዋል ከተባሉትን ጀነራሎች ጀነራል አዳምነህ መንግቴ የሚገኝባቸው ከ1500 በላይ ወታደራዊ መኮንኖች በነጻ መለቀቃቸው ይታወሳል። ከነዚህ መካከል ተገድለዋል የተባለው ጀነራል ኑሩ አሁን በህይወት ያለ በመከላከያ ፌስቡክ ገጽ ምን ተባብለን ነበር የሚል ግጥም ተጻፈለት። በኋላ አጥፍተውታል። ህዝብ አለቀሰ። በየአደባባዩ ሰልፍ ወጥቶ ህወሓት አወገዘ። ለጦርነቱ ሁሉም አይነት ድጋፍ አደረገ። ነገር ግን እውነታው ሌላ ነበር። የትግራይ መንግስት የሰሜን እዝ አባላት ተንከባክቦና ደህንነታቸው ጠብቆ በማቆየት ለዓለም አቀፍ ቀይ መስቀል ማህበር አስረክበዋል። የሰሜን እዝ አባላት የትግራይ ህዝብና መንግስት በእንክብካቤ በመያዝ ከጀነራል እስከ ተራ ወታደር ለቀይ መስቀል በማስረከብ ወደ ኢትዮጵያ መንግስት እንዲገቡ አድርገዋል። ነገር ግን መንግስት ከቤተሰቦቻቸው እንኳን ሳይገናኙ መልሶ ወደ ጦርነቱ በመላክ እንዲያልቁ አደረገ። ህወሓት ጀነራል ሳይቀር በክብር ለቀይ መስቀል አስረክበዋል። መንግስት ግን ከጁንታው አስለቀቅኩኝ በማለት ዳግም በመንታ ምላሱ ዋሽቷል። ህወሓት ጨፍጫፊ ቢሆን ለምን እነዚህ በሺዎች የሚቆጠሩ የተማረኩ የሰሜን እዝ ወታደሮች አይጨፈጭፍ ነበር በማለት የአብይ አህመድ መንግስት ቅጥፈት ያስረዳሉ። የትግራይ ህዝብን ለማጥፋት የተከፈተው ጦርነት ሰሜን እዝ ሽፋን በማድረግ የተጀመረ መሆኑ የተረዳውና ጦርነቱ የተቃወመው የጦርነቱ መጀመር ውስጠ ሚስጥሩን የሚያውቀውን ጀነራል አደም ከኃላፊነት ገለል በማድረግ ኢትዮጵያውያን በማታለል የተከፈተ ጦርነት ነው። ጀነራል አደም የተካው ጀነራል ብርሃኑ ጁላ ደግሞ ጦርነቱ በተጀመረ ሳምንት ጦርነቱ እርባና ቢስ በማለት ዓላማ የሌለው ጦርነት መሆኑ ገልጾት ነበር። ጦርነቱ በህግ ማስከበር ሽፋን ለግለሰብ ስልጣንና ለግዛት ተስፋፊ የአምሃራ ባለስልጣናት የመሬት ወረራና ባደረ ቂም ለመወጣት የፈለገው የኤርትራ መንግስት ጥቅም በቅንጅት የተከናወነ ጦርነት ሆኗል። ሰሜን እዝ እንደ ምክንያት ተደርጎ የተከፈተው ጦርነት የሰው ህይወት ቀጥፏል፣ ሀብት በልቷል፣ ትግራይና የትግራይ ህዝብ አውድመዋል። መጨረሻው ግን ትግራይን በመግደል የምትኖር ኢትዮጵያ እንደማትኖር እየታየ ነው። በትግራይ ሞት የምትጠፋ ኢትዮጵያ እንጂ በትግራይ ሞት የምትበለጽግ ኢትዮጵያ አትኖርም። ይህንን እውነታ ለመቀበል ፈቃደኛ ያልሆነ ብልጽግና ግን አሁንም የትግራይን መሪዎች በመግደል አንዱ ሌላውን የገደለ በማስመሰል የእርስ በርስ ጦርነት ለማቀጣጠል ሴራዎች እየጎነጎነ ይገኛል። ቢሆንም ግን ሴራው ከሽፏል። በኦሮሚያ ክልል የማህበረ ዴጎ ጭፍጨፋን የሚያስታውስ ጭካኔ ተፈጸመ። የዛሬ 4 ዓመት የማህበረ ዴጎ ጭፍጨፋ መታሰቢያ ሳምንት እየተዘከረ ባለበት ወቅት በኦሮሚያ ክልል ጭካኔውን የሚያስታውስ ድርጊት መፈጸሙን ተከትሎ የኢትዮጵያ ወታደሮች ጭካኔ ዛሬም በዘግናኝነቱ እንዳለ ማሳያ ሆኗል። ማህበረ ዴጎ ህጻናት እየተረሸኑ ወደ ገደል የተወረወሩበት ቀን ነው። በሰው ልጅ የጭካኔ ጥግ ምን ያህል ዝቅታ እንዳለው የተለካበት አረመኔያዊ ተግባር ነበር። ብዙዎች ደፍረው ሊያደርጉት ይቅር በፍጹም ሊያስቡት የማይችሉ አስነዋሪ ተግባር በማህበረ ዴጎ ተፈጽሟል። እነዚህ የዲያብሎስ ቃላቶች ዛሬም ድረስ በጆሮአችን ያቃጭላሉ። በለው አልሞተም፣ ድገመው፣ ይበቃል፣ ጥይት አታባክኚ፣ ጣለው ወደ ገደሉ ወዘተ የሚሉትን ዲያብሎስን ያስናቁ ቃላቶችን ፍጹም አይረሱም። አዎ፣ እነዚህን ቃላቶች ብዙ የትግራይ ወጣቶች ክብር ያለው ሞት መሞት ይሻላል ብለው እንደ ጎርፍ በረሃ የወረዱበት ከዚህ አረመኔያዊ ተግባር በኋላ ነበር። ብዙዎች የክብር መስዋዕትነት ከፈሉ። አንዳንድ የታደሉ ደግሞ ይህንን አስነዋሪ ተግባር የፈጸሙ ነውረኞችን ማርከው በአይናቸው ቁልቁል አይተዋቸዋል። ከዚህ በኋላ ነበር ጠላት ሁሉም ነገር የእግር እሳት የሆነበት፣ ፍጹም ያልጠበቀ ሆነ። ያበቃ የመሰለን ነገር ዳግም ሊደረግ ቀርቶም ሊታሰብ የማይችል ተአምር የተፈጠረው። በትግራይ ማህበረ ዴጎ ተራራ ተረሽነው በመጀመሪያ ዙር የተጣሉትን 43 የትግራይ ተወላጆች ጭፍጨፋ የቀረጸውና መረጃውን ያወጣው ወታደር በመቅረጼና መረጃውን በማውጣቴ አሁን በመረጃው ምክንያት በዓለም መድረክ ኢትዮጵያ ላይ የደረሰውን ነገር ስመለከት በመቅረጼ ተደስቻለሁ። ባልቀርጸው ኑሮ ብዬ ሳስበው በድጋሚ በመቅረጼ ተደስቻለሁ። የደረሰውን ግፍ ግን በጣም ያሳዝናል። ግፍ ነው፣ የአውሬ ስራ። ይህንን ተግባር የተቃወሙና የጠየቁ ወታደሮች በጊዜውም ነበሩ። እንዴት ንጹሐንን እንገድላለን በማለት በትግራይ ሕዝብ ላይ የተፈጸመውን ጄኖሳይድ በትንሹ የመሰከረበት ነበር። አሁንም ይህ ሮጦ ያልጠገበ በለጋ እድሜው በአደባባይ የተረሸነ ወጣት ልጅ በአደባባይ ተረሽኖ ሲገደል እናቱ ቁጭ ብላ በአይኗ አይኑን እንድታይ መደረጉን ብዙዎች አስደንግጧል። ምን አይነት ሰይጣናዊ ጭካኔ ነው የሚል ጥያቄም አስነስቷል። ይህንን ቪዲዮ የተመለከተ ሰው ሁሉ ምን አይነት ስሜት ሊሰማው እንደሚችል ያየው ሰው ያውቋል። እኛ ይህንን ቪዲዮ አይተን እንዲህ ከተሰማን የልጁን ኢሰብአዊ ግድያና በዛው ለጋ እድሜው የተፈረደበት የሞት ስቃይ ቁጭ ብላ በአይኗ የተመለከተችው እናት ሕይወቷስ ምን ይሆናል? ሀገሪቱ ወዴት እየወሰዷት እንደሆነ ለተመልካች መገመት ቀላል ሆኗል። ይህ አረመኔያዊ ድርጊትና ያለ ፍርድ ቤት ውሳኔ የሚደረገው ግድያዎች ማስቆም ካልተቻለ ውለው አድረው ስርዓቱን ይበላዋል። ይህንን ሰይጣናዊ ተግባር የፈጸሙ አካላት በሕግ እንዲዳኙ እያልን የወጣቱ ቤተሰብ በተለይ የልጇን ሞት ስቃይ በአይን እየተመለከተች የተገደለባት እናት መጽናናትን እንመኛለን።
ያው በማህበረ ዴጎ ላይ የተፈጸመው ድርጊት በሰዓቱ በቦታው እኛ ነበር። የ25ኛ አንደኛ ብርጌድም እንደ አጠቃላይ እንደ 25ኛ እዛ ነበር። ያ ድርጊት የተፈጸመውም በ25ኛ ክፍለ ጦር ነው። በሰዓቱ ክፍለ ጦር አዛዥ የነበረው ኮሎኔል ሶፊያን ይባላል። ኮሎኔል ሶፊያን ይባላል። እና ይህ ድርጊት እነዛ ሰዎች በሰዓቱ የተገደሉት እኔ የማውቃቸው 43 ሰዎች ናቸው። እና 43 ሰዎች እንዳጋጣሚ ተይዘው መጡ። በጠላ ወደ ማህበረ ዴጎ ለመግባት ሲሉ ነው እነሱ ተሰብስቦ ነበረ በጋራ ሲሄዱ የነበሩት። እነሱ ተይዘው መጡ። ከዛን እንዳጋጣሚ እኛ ብርጌድ 1 የ25ኛ ብርጌድ 1 ሁሉም በየግዳጅ ቀጠናቸው ነው የነበሩት። በዛሽ ቦታ ላይ ያ ግድያ የተፈጸመበት ቦታ ላይ የነበሩት ክፍለ ጦር መድፈኞች ነበሩ። እና እቺ የብርጌድ 1 ስታፏ አለች እና አብረን ነበርን። እንዲህ እንደ አጠቃላይ እዛ ቦታ ላይ ቦታ ቦታ ይዘን ቁጭ ብለን ነበረ። እና እንደ አጋጣሚ እነዚህ ሰዎች መጡ። ሲመጡ ሶፊያን ቀጥታ መደብ አወረደ ለታምራት ማለት ነው። ታምራት ማለት የክፍለ ጦሯ ዘመቻ ነው። ዘመቻ ኃላፊ የነበረ ሻለቃ ነው። እና እንዲገደሉ መምሪያ ወረደለት። የእኛም ብርጌድ አመራር ነበረ።
ተስፋዬ ብርኬሳ ይባላል። ኮሎኔል ነው። ተስፋዬ ብርኬሳ ግዳጅ ላይ ነው የተሰዉት። ግማሹ ግማሽ የት እንደገቡት በሰዓቱ ተበታትነን ስለነበር አልተገናኘንም ነበር እና በዛን ግዳጅ እኔ ቀርጫለሁ ቪዲዮ። ግን በዋነኝነት ይህ ድርጊት ሲፈጸም መደረግ የሌለበት ድርጊት ነው።
በሌላ መረጃም ኤርትራ ታሪካዊ ጠላታችን ነች ሲሉ የኢትዮጵያ መከላከያ አዛዥ ገለጹ። ኤርትራ ከሌሎች ሀገራት ጋር አብራ ኢትዮጵያን ለመውጋት የምትጥር ታሪካዊ ጠላታችን ነች አሉ የኢትዮጵያ መከላከያ አዛዥ ሜጀር ጀነራል አለምሸት ደግፌ። ከመከላከያ ቴሌቪዥን ጋር ቆይታ ያደረጉት አለምሸት ደግፌ በኮሎኔል አብይ አህመድና በጀነራል አበባው ታደሰ በችግር ጊዜ አዳናችን እያሉ የሚጠሯት ኤርትራን ታሪካዊ ጠላት ብሏታል። በትግራይ ጄኖሳይዳዊ ጦርነት የትግራይ ሰራዊት ራሱን ለመከላከል በወሰደው እርምጃ የአብይ አህመድ ሰራዊት ጠራርጎ ለማጥፋት ከጫፍ ደርሶ እንደነበር አይዘነጋም። ይህ ተከዘ ዴይሊ ኒውስ ነው የእናንተው ቻናል። አሁን ደግሞ ወደ ሌላ መረጃ ተሸጋግረናል። የኤርትራው ፕሬዝደንት ከስልጣናቸው ሊሰናበቱ መሆናቸው እየተሰማ ነው። ይህ ተገማች የሆነው የአፍሪካ ቀንድ የኃይል አሰላለፍ መሽቶ በነጋ ቁጥር አዳዲስ ነገሮችን ማሳየቱ እንደቀጠለ ነው። ከሰሞኑ ከዋሽንግተን ቤተ መንግስት የተሰማውና ከቀጠናው በተለይም ከኢትዮጵያና ኤርትራ ጋር የተገናኘው አንድ መረጃ አነጋጋሪ ሆኗል። ለመሆኑ በቅርቡ በዓለ ሲመታቸውን የሚፈጽሙት ሪፐብሊካኑ ዶናልድ ትራምፕ በቀጠናው ምን ሊወስኑ አስበዋል የሚሉና ተያያዥ ጉዳዮችን በተመለከተ እንሆ። ኢሳያስ አፈወርቂ የሚተካ እጩ ፕሬዝደንት በትራምፕ በዓለ ሲመት እንዲገኝ መጋበዙን ተከትሎ በአስመራ ባለስልጣናት ከፍተኛ ስጋት ፈጥሯል። የኤርትራ የሽግግር ወቅት ፕሬዝደንት አቶ ገብሩ ባህዱራይ በፕሬዝደንት ትራምፕ በዓለ ሲመት እንዲገኙ መጋበዛቸውን ተከትሎ የኢሳያስ አፈወርቂ ስርዓት ከፍተኛ ጭንቀት ውስጥ ወድቋል። ግብዣው ተከትሎ የትራምፕ አስተዳደር የኢሳያስ አፈወርቂ ስርዓትን ለአንዴና ለመጨረሻ ጊዜ ለማስወገድ ፍላጎት ያሳየ ነው የሚል አንድምታ በብዛት እያስተጋባ ነው። ከ4 ዓመታት በኋላም የትራምፕ አስተዳደር ወደ መሪነት መምጣቱን ተከትሎ የሻዕቢያ ኃላፊዎች ትራምፕ ወዳጃችን ነው፣ እንደ ሌሎች መሪዎች አይደለም፣ ጎበዝ መሪ ነው በሚል ፈንጠዚያ ውስጥ ገብተው ከርመዋል። ይሁን እንጂ ትራምፕ ገና መንበረ ስልጣኑን ሳይረከብ አደገኛ መርዶ ወደ ኤርትራ ባለስልጣናት ልከዋል ተብለዋል። የሚኒስትር ኃላፊዎች ሹመት እየሰጠ ባለበት ጊዜ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ኃላፊ ሆኖ የተሾመው ዶክተር ፔሪ ፋም ከ3 ወራት በፊት በትግራይ ጄኖሳይድ ምክንያት ማዕቀብ የተጣለበት የህግደፍ ስርዓት በኤምባሲው አማካኝነት ሚሊዮን ዶላሮች እየሰበሰበ ነው በማለት ከሶ ነበር። የትራምፕ አስተዳደር ለፔሪ ፋም የሞሊ ፊ ተተኪ አድርጎ ሊሾመው ነው የሚል መረጃ እያወጣ ነው። ሰውየው የህግደፍ ስርዓትን አምርሮ ከመጥላቱ በተጨማሪ ኢትዮጵያ የባህር በር ሊኖራት ይገባል የሚል አቋም እንዳለውም ተገልጿል። የፕሪቶሪያ የሰላም ስምምነት አተገባበርና የትግራይ ጉዳይ በአንክሮ የመከታተል ኃላፊነት ይሰጠዋል ተብሎ የሚጠበቀው ፔሪ ፋም በፍትህ ፈላጊ ኤርትራውያን ጭምር ትልቅ ደስታ ፈጥሯል። በህግደፍ አመራሮች ቤት ግን ከባድ መደናገጥና ሀዘን ፈጥሯል ተብለዋል። በተለይም እውቁ አሜሪካዊ ጸሐፊ ማይክል ሩቢን ባለፈው ሳምንት በኤርትራ አዲስ የስርዓት ለውጥ ሊደረግ ይገባል የሚል ጽሁፍ መጽሐፉን ተከትሎ የመጣ መሆኑን ጉዳዩን የባሰ አድርጎታል። ማይክል ሩቢን የኢሳያስ ስርዓት እንዲያበቃ የትራምፕ አስተዳደርን ከሚደግፉ ሰዎች አንዱ ሲሆን አሜሪካ በኤርትራ የስርዓት ለውጥ እንዲመጣ ማድረግ አለባት፣ ለብርጌድ ንሓመዱም መደገፍ አለባት ሲልም ጽፏል። አሜሪካን በአፍሪካ በተለይም በምስራቅ አፍሪካና ቀይ ባህር ቀጠና ላይ ያላት ብሔራዊ ጥቅም ለማስጠበቅ ስትል አስፈላጊውን እርምጃ እንደምትወስድ በተደጋጋሚ ስትገልጽ ቆይታለች። ከወራት በፊት የቀድሞ የአሜሪካው የአፍሪካ ጉዳዮች ረዳት ሚኒስትርና የቀድሞ የአሜሪካ አምባሳደር በኢትዮጵያ ቲቦር ናጂ ሶሪያውያን የጨቋኙ አሳድ ውድቀት እንዳከበሩት ሁሉ ኤርትራውያንም አምባገነኑ ኢሳያስ በቅርቡ ሲገረሰስላቸው ደስታቸውን ይገልጻሉ ማለታቸው አይዘነጋም። ላለፉት 30 ዓመታት ስልጣን ላይ ሙጭጭ ያለው ኢሳያስ ለኤርትራውያን አልበጀም፣ ለኢትዮጵያም ሆነ ለምስራቅ አፍሪካ ስለማይጠቅም ስርዓቱ መገርሰስ እንዳለበት ነው በትራምፕ ደጋፊዎች ሲቀርብ መቆየቱ ይታወሳል። አሁን ደግሞ ኤርትራም የኢራን ተኪ በመሆን በቀጠናው የእስራኤልና አሜሪካ ስትራቴጂካዊ ስጋት ሆናለች የሚል ሪፖርት ወጥቷል። ሀአረዝ የተሰኘው የእስራኤል ጋዜጣ ባወጣው ዘገባ ኤርትራ ከቴሄራን ጋር በማበር ቀይ ባህርን የአሸባሪዎች መፈንጫ እንዲሆን እያደረገች ነው ብለዋል። በኤርትራ ግዛት ውስጥ በሚገኙ መርከቦች ላይ የሚደርሰው ጥቃት ሉዓላዊነቷን የሚደፍር የሀውቲ ድርጊቶች በቀይ ባህር ውስጥ እየፈጸሙ ኤርትራ ግን እርምጃም ይሁን ውግዘት ሳታደርግ ዝምታን መርጣለች ብሏል ሪፖርቱ። ይህ ደግሞ የእስራኤልና የአሜሪካ ስትራቴጂካዊ ቀጠና ስጋት ላይ እንዲወድቅ አድርገዋል። በመሆኑም ስትራቴጂካዊ ቀጠናችን ለመጠበቅ አስፈላጊውን እርምጃ እንወስዳለን ሲሉ ዝተዋል። እርምጃው የኤርትራው መሪ ማሰናበትና በአቶ ገብሩ ባህድራይ መተካት መሆኑን ከወዲሁ እየተገመተ ነው። ኤርትራን እየመራ ላለው ስርዓት ለመተካት ስደተኛው የኤርትራ የሽግግር መንግስት መቋቋምንና መቀመጫውን አዲስ አበባ ማድረጉን የሽግግር መንግስቱ ፕሬዝዳንት ሆነው የተመረጡት አቶ ገብሩ ባህድራይ ይፋ አድርገዋል።
አቶ ገብሩ ባህዱራይ ሹመቱን እንደተቀበሉትና ትግሉን ከኢትዮጵያ መንግስት ጋር በመሆን እንደሚያቀጣጥሉት የገለጹ ሲሆን፣ የኤርትራ የሽግግር መንግስት በሚል የተቋቋመው መንግስት ጊዜያዊና መሸጋገሪያ ብቻ መሆኑን በመግለጽ ለሚካሄደው ሁለንተናዊ ትግል ለመምራት ዝግጁ ነኝ ብለዋል። ኢትዮጵያ ውስጥ ለተቋቋመው የኤርትራ ሽግግር መንግስት ሊመሩ የተመረጡት አቶ ገብሩ ለኤርትራ ሚዲያ ኤሪሳት በሰጡት ማብራሪያ፣ እንደ ፕሬዝዳንት ትግሉን በግንባር ቀደምትነት ለመምራት ከኔ የሚጠበቅብኝ ሁሉ ለማበርከት ዝግጁ መሆኔን መግለጽ እወዳለሁ ብለው ነበር። አቶ ገብሩ ባህዱራይ አክለውም ፖለቲካዊ አሰላለፋቸው ከትግራይ ፖለቲካ ኃይሎች ሳይሆን ብልጽግና ጋር እንደሆነም አብራርተው ነበር። በተጨማሪም አዲስ አበባ ውስጥ ምክክር እንዳደረጉና የተለያዩ ድጋፎች እንዳገኙም አስታውቋል። የኤርትራው አምባገነኑ ስርዓት ከብልጽግና በመተባበር በትግራይ ህዝብ ላይ ጄኖሳይድ መፈጸሙን ይታወቃል። ገብሩ ባህዱራይ በበኩላቸው የኢሳያስ አፈወርቂ ስርዓት በመተካት የሰላም ቅጠል ይዘን ነው የመጣነው እያሉ ነው። አሁን የኛ ጊዜ ነው። ህዝባችን ማስተባበር በቂ ነው። ጥቅማችን ከፍ ያለ እንዲሆን ይረዳናል። ከዚህም አልፎ ሁሌም ከጎረቤቶቻችን በጥልና በመነታረክ አንኖርም። ልዩነታችን በጦርነት በምንም መፍታት አልተቻለም። ህዝባችን ነው እያለቀ ያለው። ከዚህ በመነሳት የሰላም መልእክት ይዘን ነው የመጣነው ሲሉ ነው የተናገሩት። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።